ከተራዊህ ሶላት በኋላ የአላህ ባሮች አሕዋል የተለያየ ይሆናል። የተወሰኑት አይናቸውን ሐራም ላይ በመትከል ወንጀል እያዩ ወንጀል እየሰሙ ያነጓል። የተወሰኑት በማይጠቅም በማይጎዳ ነገር ሌሊቱን የሚያሳልፏል። የተወሰኑት ተኝተው የሚያሳልፏል። የተወሰኑት ከመስጅድ መልስ ከተራዊህ መልስ ቁርአን እየቀሩ ሁለት ሁለት ረክዓ እየሰገዱ የሚያነጓል። እነዚህ እድለኞች ናቸው። የሚተኙት ከሳሪም እድለኛም አይደሉም። ምናልባትም ለሚቀጥለው ቀን ዒባዳ ለመዘጋጀት ለመጠንከር ብለው ከሆነ አትራፊዎች ናቸው። በማይጠቅም በማይጎዳ ነገር የሚያሳልፉ አትራፊዎች አይደሉም፣ ወደ ከሳራ የተጠጉ ናቸው። ሰግደው ማትረፍ እየቻሉ፣ ተኝተው ለነገ ዒባዳ መጠንከር እየቻሉ በማላ ያኒ ማሳለፋቸው ወደ ከሳሪዎች ያስጠጋቸዋል። እና ሐራምን እያዩ ሐራምን እየሰሙ የሚያሳልፉ አደጋ ላይ ወድቀዋል። ቀን ላይ በመጾም፣ ሰደቃ በመስጠት፣ በመስገድ ያገኙትን የዒባዳ አጅር ለሸይጣን አሳልፈው ሰጥተዋል። ከሰሓቦች መሃል አንዱ በዲኑ የማይቻል አይነትን ሽያጭ መሸጡን እናታችን አይሻ ስትሰማ قد أحبط جهاده مع رسول الله ብለዋል رضي الله عنها። ከረሱል ጋር ያደረገውን ጂሃድ አጅሩን አውድሞታል፣ አበላሽቶታል ብላ። ቀኑን ሙሉ ሲጾም ውሎ፣ ሲሰግድ ውሎ፣ ሰደቃ ሲሰጥ ውሎ ማታ ላይ ወንጀልን ሲያይ የሚያደርሰው፣ ወንጀልን ሲሰማ የሚያደርሰው እናታችን አይሻ ያሉት አደጋ እሱንም ሊመለከተው ይችላል። አንድ በዲኑ የተከለከለ የሽያጭ አይነትን ስለተጠቀመ ከረሱል ጋር ያደረገውን ጂሃድ አጅሩን አበላሽቷል ካሉ፣ ምናልባትም የተሸራረፈ ጾም ጾመው ያሉ ሰዎች ማታ ላይ በወንጀል የሚያሳልፉ ከሆነ ፊልም በማየት፣ ድራማ በማየት፣ የተገላለጠች ሴትን በማየት፣ የሰው ስጋን በመብላት ማሳለፍ ትልቅ አደጋ ነው። ስለዚህ ወይም ሐላል በሆነ መልኩ በተወሰነ መልኩ የተጫወቱ ቆይተው ሊተኙ ይገባል። አሊያ ደግሞ የተሻለው በላጩ በዝክር፣ በቁርአን፣ በዱዓ፣ በሰላት ሊያሳልፉ ይገባል። ካልሆነ ሊተኙ ይገባል። በዱዓ በምንልበት ጊዜ ሀገራችን ላይ የተለያዩ አካባቢዎች ላይ በርካታ ሰዎች ከተራዊህ መልስ ተሰብስበው ጫት በመብላት መንዙማ በማለት የሚያሳልፉ ሰዎች አሉ። ይሄ ዒባዳ አይደለም፣ ከአላህ የሚያርቅ ነው። ዲን ላይ የተለጠፈ አዲስ ነገር። ነብዩ ከሰሓቦቻቸው ጋር ለ3 ወይም ለ4 ቀን ሶላተ ተራዊህ ሰግደዋል። ሶላተ ተራዊህን ከጨረሱ በኋላ ተሰብስበው መንዙማ ይሉ ነበር ወይ? አይሉም ነበር። በየሶላተ ተራዊሑ መሃል ላይ በጀማዓ እስትግፋር ዝክር ይሉ ነበር ወይ? አይሉም ነበር። ሶላትን እንደጨረሱ ዞር ብለው ተሰብስበው ግጥም እየገጠሙ ያዜሙ ነበር ወይ? አያደርጉም ነበር። ነቢዩና ሰሓቦች ማያውቁት ነገር በሙሉ ጥመት ነው። የሚጠቅምና ወደ አላህ የሚያቃርብ ቢሆን ቀድሞውን እነሱ ያደርጉት ነበር፣ አላህ ያሳውቃቸው ነበር። ስለዚህ ረመዳን ላይ ከተራዊሕ በኋላ ተሰብስቦ ጫት መቃም፣ ተሰብስቦ መንዙማ ማለት፣ ድቤ መምታት ዒባዳ አይደለም፣ ቢድዓ ነው። ቢድዓ ከአላህ ያርቃል፣ ዒባዳችን ተቀባይነት እንዳያገኝ ያደርጋል። ሴቶችም እንደዚሁ በተለይ ሐሙስና ማክሰኞ ማታ እያሉ ጫት እየቃሙ፣ ለየት ያለ ምግብ እየሰሩ፣ ምናልባትም ጫት እየቃሙ በጀማዓ ዝክር እያሉ የሚያሳልፉበት አጋጣሚ አለ። ሶላት አለ ነቢ በጀማዓ ይባል። ሐሙስ ምሽት ለየት ባለ መልኩ ዒባዳ ማድረግ የለም፣ አይቻልም፣ ቢድዓ ነው። የሀገራችን ህዝቦች የሻፊዕያ መዝሀብ ነው የሚከተሉት። ከሻፊዕያ መዝሀብ የፍቅህ ክታቦች መሃል አንዱ የሆነው አቢ ሹጃዕና አባ ፈድል ላይ ሐሙስ ምሽትን በዒባዳ ለየት ባለ ዒባዳ ማሳለፍ እንደሚጠላ ተናግረዋል። ቢድዓ ሁሌም የተወገዘ ነው። ረመዳን ላይ ይበልጥ ልንጠነቀቀው ይገባል። ስንጾም በሱና፣ ስናፈጥር በሱና ነው። ለምን ማታ ላይ ቢድዓ እንሰራለን? ቢድዓ በሙሉ ጥመት ነው። ለዛ ሌሊቱን በዒባዳ በመልካም ስራ ልናሳልፍ ይገባል። ካልሆነ ልንተኛ ይገባል። ሌሊቱን በሙሉ ድራማ እያዩ ፊልም እያዩ የሚያሳልፉ አላህን ሊፈሩ ይገባቸዋል። ሌሊቱን ጨለማውን ተገና አድርገው በገዛ ሞባይላቸው በገዛ ኮምፒውተራቸው ቆሻሻ ፊልም፣ የብልግና ፊልም እያዩ የሚያድሩ አላህን ሊፈሩ ይገባቸው። ከማታው አልፎ ቀን ላይ እንኳ ሐራም አየሁኝ ስሜቴ ተቀስቅሶ የዘር ፈሳሽ ወጣ የሚሉ ሸይጣን የማረካቸው አሉ። አላህን ልንፈራ ይገባል፣ ልንተውበት ይገባል። ረመዳን የኸይር ስራ ወር ነው። ያለፈውን ወንጀል የምናራግፍበት ወር ነው። በቋሚነት ወደ አላህ የምንመለስበት ወር ነው። ሸይጣን ታስሮ፣ የጀሃነም በሮች ተዘጋግተው፣ የጀነት በሮች ተከፍተው፣ ኸይር ፈላጊ ና እየተባለ ወንጀል የሚሰራ፣ አላህን የሚያምፅ መቼ ነው ምህረት ሊያገኝ የሚችለው? የቱርክ፣ የህንድ፣ የግብፅ ፊልም እያልሽ ጊዜሽን አታቃጥይ፣ ቀልብሽን አታድርቂ። ቀን ላይ የከሰብሽውን የሰበሰብሽውን ኸይር ስራ አትበትኝ፣ ሸይጣንን አታስደስቺ። መልካም ስራ ላይ ማምሸት ከቻልሽ ጥሩ፣ ካልሆነ ተኚ። አልተኛም ረመዳን ነው ያሉ የሚቀመጡ ነገር ግን በሐራም የሚያሳልፉት አሉ። ሌሊቱ በተለይ ባለንበት ጊዜ ቃና የሚሉት የቀልብ መርዝ መጥቷል። የኢማኑን ቃና የሚያበላሽ፣ ከአላህ የሚያርቅ ነገር ነውና ሙስሊም እህቴ ልትጠነቀቂ ይገባል። በአይንሽ የምታየው ነገር በሙሉ ወደ ልብሽ ይተላለፋል። ልብ ላይ መጥፎ ነገር ካረፈ አኺራን ያበላሻል። ጊዜያችንን ባልባሌ ነገር ልናሳልፍ ልናቃጥል አይገባን። የደጋግ ቀደምቶችን ሲራ ልናቅ ይገባናል። ጊዜያችንን ጠቃሚ ነገር ላይ ማሳለፍ ከቻለን መልካም፣ ካልሆነ እንተኛ። ከወንጀል መተኛት ራሱ ትርፋማነት። ወስተቢቁል ኸይራት ነው የተባለ። ኸይር ነገር ላይ ተሽቀዳደሙ፣ ኸይርን ነገር ከሌሎች ቀድማችሁ ፈጥናችሁ አድርጉት ነው የተባለ። ልናዘግም አይገባም። ቀን በጾም ማታ በወንጀል ማሳለፍ ሞኝነት ነው። أروا الله من أنفسكم خيرا ብላ ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ላይ ውስጣችሁ ላይ የኸይር ፍላጎት እንዳለ በተጨባጭ አሳዩ ተብሏልና ምህረትን ልንከጅል፣ ተውበት ልናደርግ፣ ቁርአን ልንቀራ፣ ዝክር ልንል፣ ዱዓ ልናበዛ፣ ሁለት ሁለት ረካ ቀንም ማታም ዝም ብለን ልንሰግድ ይገባናል። ቀን ላይ ሶላት የሚከለከልባቸው ወቅቶች እስካልሆኑ ድረስ። هذا والله تعالى أعلم። እነዚህ ጥቂት የሚባሉ በመሰረቱ ለወንዱም ለሴቱም የሚሆኑ ለየት ባለ መልኩ ሴትን የሚመለከቱ
رمضان شهر التوبة شهر القرآن. رمضان رمضان شهر الرحمة شهر الغفران. رمضان شهر التوبة شهر القرآن.